በዚህ ሳምንት ምን ሊያረገኝ ነው? ከማይም ጥበበኛው ተስፋ ካሳ ጌምቤሮ ጋር።
ገና እስከ ነገ ነው ምስቀው። ጥርሱን የነቀለበት ነው። የትኛው ጥርስ ነው? አለ። አሃ፣ እስቲ ያዘው። ዛሬ እንደሆነ ወሬ የለም።
ዛሬ እንደሆነ ወሬ የለም።
መች ተቀበላኛል።
ግጥም በማይም እንዴት ያስቃል እናንተ!
አይን አፋር መስሎሽ።
አዝናኝ ቆይታ።
ስሜን ረሳሁ።
በቀለ እኮ ነው ያልከኝ።
እሱንም መች ለበስኩ ልትለኝ እንደው።
በቂ እኮ ጎበዝ ነህ። እንዴት ነህ ታዲያ?
ኧረ በቂ አይደለም ስሜ።
ይኸውልህ ጌምቤሮ አውቀዋለሁ አውቀዋለሁ።
እንዴት ነው ታዲያ ከጀመረህ ቆየ?
በዚህ ፕሮግራም ነው ጌምቤሮ ልብሱን ለብሶ ማለት ነው ቃል አውጥቶ የተናገረው።
መስዋዕትነት አላልኩም፣ ጥርስን ያልኩት።
እሺ ጥርስ እኮ ያው መስዋዕትነት ነው ብዬ።
እንዳትረሳው።
ምኑ?
በመሀል በመሀል እንዳይረሳክ።
ምኑ?
ንግግሩ።
የትኛው?
አዘንኩልህ በጣም ለአንተ።
እነሱ ነው እየገፋፉ እንደዚህ ጉድ እየሰሩ።
የሞት ምድብ ነው በለኛ።
የሞት ምድብ ነው። እንደዚህ ያማረብህ ለዛ አይደል?
አዎ አንተ ልክ ነህ።
ሳጥን እንኳን ፈታኝ ሳጥን እንዴት እንግለጽ? ሳጥኑን ታመጣዋለህ፣ ችግር የለም።
እዛ ጋር ማንም የለም ትችላለህ። ከባረቀ እንኳን ብዬ ምናልባት።
አይ አልተኩሰውም።
ጭራሽ ደግሞ እግሩ እንደዚህ ያለ። ቅዳሜና እሑድ የተሰኘው ድራማ ላይ እንግዲህ
ኧረ እንግዳው ሌላ ዓለም ውስጥ ገብቷል።
ስትተውን እንዴ እንግዲህ ማን ነበር?
ኡፍ የመርሳት ችግር።
ሰለሞን።
የእንግዳዬ ስም ይጥፋኝ።
ተስፋ።
ደበበ።
ተስፋ።
በለመድናት ሰዓት እኔ ራሱ ጓጉቻለሁ።